ታቦት ከሌለ መስዋዕት አይሰዋም እያለች እያስተማረች ታቦታችን፣ በሌላ በኩል ደግሞ ቅድም አንድ እውቀት የተናገርከው ታቦታችን ኢየሱስ ነው ትላለች።
ይህ ደም የመለኮት ደም ነው፣ ይህ ስጋ ደግሞ የመለኮት ስጋ ነው እያልክ ሰው እንዲፈራው ማድረግ መብሉን ጤናማ ነገር አይደለም።
ክርስቶሳዊ ትምህርት ማለት ከዋናው የትምህርት ነቅ ሰንሰለት ሳይቋረጥ መምህሩ ከመምህሩ መምህሩ ከመምህሩ እየተቀባበለው መምጣት ነው።
ስለዚህ ርዕሱን ይኸውልህ ታቦትን ስዕልን ምናምንን እያስገለገሉ እኛ የሐዋርያትን አገልግሎት ነው ወይም ደግሞ ሐዋርያዊ ቅብብሎች ነው ያለን የሚለው ስህተት ስለሆነ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ቸሩ አምላካችን ስሙ የተመሰገነ ይሁን። ዛሬ ከምስጢራተ ቤተ ክርስቲያን ጋር በተያያዘ ነው በጣም አጠር ያለ ቪዲዮ ለመስራት የፈለግኩት። በተለይ ከስጋው ደሙ ጋር በተያያዘ አንዳንድ ሰዎች ምንፍቅናቸውን የሚያራምዱ አሉ። በአንጻሩ ደግሞ ቤተክርስቲያን ልንተች እንፈልጋለን ብለው ባልሆነ አቅጣጫ የሚተቹ ደግሞ አሉ እና ከእሱ ጋር በተያያዘ ዛሬ በአብዛኛው ጊዜያችን እሱ ላይ እናጠፋለን። ወቅታዊ ነገር አንድ አለኝ። እሱን ደግሞ ጊዜው ሲደርስ የምናየው ነው የሚሆነው። እስከ ፍጻሜ ድረስ መከታተላችሁ አትርሱ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ እንደተለመደው like፣ share እና subscribe በማድረግ ቤተሰብ መሆን ትችላላችሁ። ቀጥታ ወደ ዝግጅታችን እንግባ።
Share አድርጉት፣ comment አድርጉት፣ like አድርጉት።
ያላችሁት ሁሉ እርግጠኛ ነኝ አንዳንድ ችግር ይኖርባቸዋል። እሱን እኔንም አግኝታችሁ እንደው ባወራችሁ ደስ ይላችኋል አይደል? አይደል? ግድ የላችሁም። እኔ ምንም የምጠቅመው ነገር የለኝም። መሰረት ቤተክርስቲያንን አውሯት፣ ቤተክርስቲያንን አውሯት። እኛ የምንፈይደው ነገር የለም። እንደ አሁን ለምሳሌ እኔ ሰው ሰውኛውን ሳስተምር እንደው ትምህርቴንም ስለሰማችሁ አባ ባገኘውና ባወራ አትልከም። ይሄ ዝም ብሎ በቃ አደፍ ያለ ኩታ የለበሰው ቄስ እንደኔ ነው። እሱ የክርስቶስ እጅ ነው የያዘው። እኔ እዚህ ካባ ስለለበስኩ እዚህ ስለተሸሸኩኝ ስለተቀመጥኩ የተለየ ክብር የለኝም። ማንኛውንም ቄስ አይደህና አግኘው። ቤተ ክርስቲያን ውስጥ ገብተህ ማንኛውም ቄስ ሲቀድስ ጳጳስ የቀደሰ ያህል ፓትርያርኩ የቀደሰ ያህል ይሰማ። ያ ነው ክርስትና ማለት፣ የአይምሮ መስመር ማለት ነው። አይምሮህን ወደ ሰማይ ከዘረጋው ሊቀ ካህናት ክርስቶስ በመቅደስ አለ። ብርቅርቅርቅርቅርቅርቅ የሚል ልብስ ለብሶ የሚቀድሰው ጳጳስም ሲቀድስ እንደው ሲያርስ ቆይቶ እግሩን ታጥቦ የመጣው ቄስም ሲቀድስ የሚገኘው አንድ ሊቀ ካህናት ክርስቶስ ነው። የሚቀርበው አንድ የሕይወት እንጀራ ክርስቶስ ነው። አንድ የሕይወት መጠጥ ክርስቶስ ነው። በዚህ መቅደስ የተገኘህ እንደሆነ ቦግ ብሎ እንደ ቅዱስ ገብርኤል መልአክ አይምሮህን ያበራልሃል፣ ችግርህን ይፈታልሃል። ስለዚህ የትም አትባክኑ። ቤተ ክርስቲያን ውስጥ ተሰብሰቡ። አሁን ከዛሬ ጀምሮ እንደምታደርጉት እርግጠኛ ነኝ። ሁላችሁም እንደው አለፈታ ያላችሁ ችግር የለም። አስቡት፣ አንዴ አስቡት። በቃ እሱ ማለት ነው። እሱን ያዙና አሁን ነገ ጧት ጀምራችሁ እዚህ በኋላ ኪዳን አልቀርም፣ ዘካርያስ በመቅደስ ተገኝቶ ችግሩ እንደተፈታለት እኔም በመቅደስ እኖራለሁ፣ መድኃኔዓለም በመቅደስ ፊቴን አብራልኝ በሉ። አሜን በሉ። ስለዚህ በመቅደስ እንኖር። በመቅደስ እግዚአብሔር ሰው መልአክ
አንድ ነገር ልጨምር እኔ ሁሌም ቢሆን ቤተክርስቲያን ተከትሏት ቤተክርስቲያን አስተምህሮታን ተከተሉ፣ ግለሰቦች አትከተሉ እባካችሁ። ስህተት ነው ብዬ እስካላሰብኩ ድረስ ግን ያስተማሩት ያቀረቡት ነገር ስህተት እስከሆነ ድረስ ግን ስህተት ነው ብዬ አስባለሁ። የኔ መሰረቷ ቤተክርስቲያን ምን ታስተምራለች፣ ምን አገኘ፣ መጽሐፍት ምን ይላሉ፣ ትውፊት ምን ይላል ነው። ትውፊት ምን ይላል ሲባል ቅብብሎሽ ነው። ሐዋርያዊ ቅብብሎሽ ወይም apostolic succession የምንለው ነገር ነው። ምንድነው እሱስ ትሉኝ እንደሆነ ይኸው ስሙ።
ከየኔታ ስምዐ ኮነ ከእርስዎ።
ከማን ተማሩ? የኔታ ስምዐ ኮነ
ከመምህራቸው ካስተማሯቸው።
መምህራቸው ከማን ተማሩ?
ከመምህራቸው።
ሌላኛው መምህር ከማን ተማሩ?
ከመምህራቸው።
የኛው መምህር ከማን ተማሩ?
ከመምህራቸው።
ያኛው መምህር ከማን ተማሩ?
ከሊቃውንት።
ሊቃውንቱ ከማን ተማሩ?
ከሐዋርያት።
ሐዋርያት ከማን ተማሩ?
ከክርስቶስ።
ክርስቶሳዊ ትምህርት ማለት ቁጭ በሉ፣ እግዚአብሔር ይስጥልኝ፣ ይቅርታ። ክርስቶሳዊ ትምህርት ማለት ከዋናው የትምህርት ነቅ ሰንሰለት ሳይቋረጥ መምህሩ ከመምህሩ መምህሩ ከመምህሩ እየተቀባበለው መምጣት ነው። ገብቷችኋል ሐሳቤ? በቅብብሎሽ ውስጥ ትምህርቱን እንዳለ ባለቤቱ ክርስቶስ ለሐዋርያት ነገረ። ሐዋርያዊውን ትምህርት በመቀበል እየተቀበለ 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 ሳይሸርፍ እስከ ምጽአት መሄድ ነው። ትውፊታዊ ማለት እስከ ምጽአት ድረስ ሐዋርያዊ ትምህርት ይዞ መቀጠል ነው።
ትምህርቱን ማለት ነው። ሌላው ክህነታዊውን ለምሳሌ አንዱን ካህን ብንጠይቅ ከማን ክህነትን አመጣ ብንል ከአቡነ እገሌ፣ አቡነ እገሌስ ከዚያኛው አቡን፣ ያኛው አቡንስ ከሌላኛው አቡን፣ ያኛው አቡንስ ከሌላኛው አቡን፣ ያኛውስ እያለ እያለ ከሐዋርያት፣ ሐዋርያትስ ከክርስቶስ፣ ክርስቶስስ ሰጭ ነዋ። ከነቁ ከክርስቶስ በቅብብሎሽ ትምህርቱን፣ በቅብብሎሽ ክህነቱን፣ በቅብብሎሽ አረዳዱን፣ በቅብብሎሽ ልጅነቱን፣ በቅብብሎሽ ኦርቶዶክሳዊ ሐሳቡን፣ ኦርቶዶክሳዊ ስርዓት አምልኮን ከዋናዎቹ ከተቀባዮች ከሐዋርያት በቅዱስ ቅብብሎሽ መቀበል ማለት ነው። በዚህ ቅብብሎሽ ካለ ኦርቶዶክሳዊ ይባላል። ከዚህ ቅብብሎሽ ከተቆረጠ የተመተረ የወጣ ከኦርቶዶክሳዊ አስተሳሰብ የተለየ ይሆናል። ኦርቶዶክሳዊነት ይሄ አዋጅ ያለው ነው። ይሄ አዋጅ ያለው ነው። ስለዚህ እኛ ምንድነን? በተገለጠው ትምህርት ውስጥ አለን። ሐዋርያዊ ትምህርት ይዘናል። በቅብብሎሽ ተቀብለናል ማለት ነው። ክሱታዊ ነው ክርስትና። ክርስትና ክሱታዊ ነው። ክርስትና ሐዋርያዊ ነው። ክርስትና ቅብብሎሻዊ ነው። እኛ ክርስቲያኖችም ያንን የያዝ ኦርቶዶክሳውያን ነን። ስለዚህ ምንድነን? ርቱዓዊ፣ ርቱዕ ቀና ሐሳብ የተወደደ እውነተኛ ባለቤቱ ነኝ ብሎ የሰጠው።
የኔታ ገብረ መድኅን ቃላት ያሰማልን። እንዳሉት ነው እሳቸው። ቤተክርስቲያን የሆነ ጊዜ ብቅ የሚል ትምህርት የላት። ከጌታችን የተቀበልነው ሐዋርያት ያስተማሩት፣ ከሐዋርያት ሊቃውንት፣ ሐዋርያን አበው፣ ከዛ ሊቃውንት የተቀበሉት እስካሁን ድረስ የደረሰ ትምህርት ያላት እንጂ በሆነ time ላይ የሆነ ሰው ተገለጠልኝ ብሎ የሚያመጣው፣ የሆነ time ላይ የሆነ ሰው ደስ ሲለው የሚጨምረው የሚያመጣው ስርዓት የለም። ለዛ ነው ሁሌ አጥማቂያንም ስቃወም ከምን አገኛችሁት ምላቸው። ከየትኛው አባት ነበር እንዲህ ሲያደርግ የነበረው? የትኛው ሊቅ ነበር እንዲህ ሲያደርግ የነበረው? አፈወርቅ አድርጎታል ወይስ ቄርሎስ ብዬ የምጠይቃችሁ ለዛ ነው። በጣም አንዳንዴ ሰው ማያስብ ሲሆን በጣም ያናደኛል። በተለይ ኦርቶዶክሳዊ ሆኖ፣ በተለይ ክርስቲያን ሆኖ በጣም አሳዛኝ ነገር ነው።
ይህ ደም የመለኮት ደም ነው፣ ይህ ስጋ ደግሞ የመለኮት ስጋ ነው እያልክ ሰው እንዲፈራው ማድረግ መብሉን ጤናማ ነገር አይደለም። እሱ ነገር በጣም ሊታረምበት ይገባል ብለን እናስባለን።
Okay፣ ስጋው ደግሞ አዎ የጌታችን ኢየሱስ ክርስቶስ ስጋና ደም የመለኮት ስጋና ደም ነው። Plus ደግሞ የሚያስፈራም ጭምር ነው። መጽሐፍ ቅዱሳዊ ማስረጃ ቅዱስ ጳውሎስ በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 11 ቁጥር 27 ላይ እንዲህ ይላል። ከላይ ስለ ስጋው ደሙ ያስተምርና የተወሰነ ነገር ይናገርና ቁጥር 27 ላይ እንዲህ ይላል። ስለዚህ ሳይገባው ይህን ህብስት የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት አለ። ጽዋውንና ህብስቱን አንስቶ ለምንድን ነው የጌታ ስጋና ደም ዕዳ አለበት ያለው? ምክንያቱም ጌታችን ኢየሱስ በዛ ምሽት ላይ ህብስቱን አንስቶ ይህ ስጋዬ ነው ብሎ ራሱ ስለተናገረ፣ ጽዋውን ደግሞ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ይህ ነው ብሎ ስለሰጠ ነው። ስለዚህ unworthily የሆነ ባልተገባ መልኩ የሚወስድ ካለ ለእርሱ የጌታ ስጋና ደም ዕዳ አለበት ተብሎ ተነገረ። እዚህ ላይ አንድ ነገር እናስተውል። ያ ስጋና ደም የማን ነው ተባለ? የጌታ። ጌታ ምንድን ነው ማለት? እንደ አንዳንድ ሰዎች ኢየሱስ ጌታ ሲባል የሹመት ነው ብለን ካልተረዳንና የምርም ጌታ ሲባል አምላክ ነው እያለን ከሆነ ያ ስጋና ደም የጌታ ሲባል የአምላክ እያለን እንደሆነ እንረዳዋለን። እንደዛ እያለን እንደሆነ። ስለዛ የጌታ ስጋና ደም ማለት የአምላክ ስጋና ደም ነው። ምክንያቱም ቃል ስጋ ሲሆን ስጋውን የራሱ አድርጎታል፣ ሰውነትን የራሱ አድርጓል። ስለዛ ያ ስጋና ደም የጌታ የአምላክ የመለኮት ተብሎ ቢነገርለት ትክክል ነው ነው። ሲቀጥል እንደው ያናል የሚያስፈራራ ነገር ነው ወይ? በሚገባ። ቅዱስ ጳውሎስ ቀጠል አድርጎ እንዲህ ይላል። አንደኛ ትልቁ ማስፈራሪያው የጌታ ስጋና ደም ዕዳ አለበት ነው የተባለው። ይሄ ከዚህም በላይ ምን አይነት የሚያስፈራ ነገር አለ? ሳይገባው የወሰደ ማለት ነው። ቀጠል አድርጎ እንዲህ ይላል። ሰው ግን ራሱን ይፈትን፣ እንዲሁም ከህብስቱ ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልማልና። ሰው ለማን ይበላል? ለራሱ ፍርድ። ስለዛ ፍርድ ይመጣበታል። ምን አይነት ፍርድ ነው የሚመጣበት የሚለውን ቀጠል አድርጎ ይናገራል። ምን ብሎ? ቁጥር 30 ላይ ስለዚህ አለ፣ ሳይገባቸው በመቀበላቸው እንደማለት ነው። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል ይላል። ገድሏቸዋል። ራሱ ስጋና ደሙን አንተ አትፍሩት ትላለህ እንዴ? ገድሏቸዋል። በአዲስ ኪዳን እግዚአብሔር ሰዎችን ገደለ በቅዱስ ቁርባን ምክንያት። ይሄ የሚያስገርም ነው። ከዚህ ላይ ምን የሚያስፈራ ነገር አለ? ያን ያየ ክርስትና እየተጀመረ ስለሆነ ለቅዱስ ቁርባኑ ያለን እይታ በደንብ እየተስተካከለ እንዲሆን በዚህ ደረጃ ነው ታምሩን ሲገልጥ የነበረው። አሁን ሰዎችን ሳይገድል ብናይ ዘላለማዊ ቅጣት እንዳለ ግን እሱን በሱ ተገስጸናል፣ at least አስቀድሞ በተደረገው። ስለዛ እንዲህ ያለ የሚያስፈራ የሆነ ምስጢር ነው። ግን ሰው ፈርቶ ደግሞ መቅረት የለበትም። ይልቁንም በፍርሃትና በፍቅር በትህትና ሊቀርብ ይገባል ነው። ሰው ከዛ አንጻር ልንመለከተው ይገባል። ይቆያል።
አኬ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን፣ ቃለ ሕይወት ያሰማልን። ከዚህ ጋር በተያያዘ በነገራችን ላይ መናፍቃኑ እንዲህ ይበሉ እንጂ በስጋው ደግሞ አያምኑ። በስጋው ደግሞ ሳያምኑ ነው ስለ ስጋው ደግሞ ለመከራከር ጥብቅና ለመቆም የሚፈልጉት። ስጋው ደግሞ ትክክለኛ ስጋውና የክርስቶስ ስጋና ደም አይሉ መታሰቢያ ነው እንጂ አማናዊ ነው እውነተኛ ነው ብሎ አያምኑ። በአንጻሩ ደግሞ ሲዘዋወሩ ደግሞ ታያቸዋላችሁ። በዚህ ጋር ተያያዘ ሊቀ ሊቃውንት ስምዐኮነ መልአክ ምን ይላል የሚለው ነገር ተከትለን እንመልከት።
ነፃ ለመሆን ያለ ቅዱስ ቁርባን አይቻልም። የሚቻል ነገር አይደለም። ሲጀመር ከኃጢአት መንጻት በራሳችን ችሎታ የምንገባበት ህይወት አይደለም። ለዚህም ነው ጌታ ምን ብሏል? በዮሐንስ ወንጌል ምዕራፍ 13 ላይ ስትመለከቱት፣ በተለይ ቁጥር 8 ስትመለከቱት ማለት ነው፣ እግራቸውን ሊያጠብ በቀረበ ጊዜ እኔ ካላጠብኩህ ከእኔ ጋር እድል ፈንታ የለህም። እግዚአብሔር ካላነጻህ ከኃጢአት ነፃ መሆን አትችልም። ማመን ያለብን ትልቁ ነገር እሱ ነው። እግዚአብሔር ካላጠራን መንጻት አንችልም። እግዚአብሔር ደግሞ የሚያጠራን በሁለት ነገር ነው። አንደኛው በንስሐ ነው። ንስሐ ስንገባ ነው። ንስሐ መግባት እኮ እጠበኝ ቆሽሻለሁ ማለት ነው። ሕፃን ልጅ እናቱ ካላጠበችው ራሱ ማጠብ ይችላል እንዴ? እኛ እኮ በእግዚአብሔር ፊት እንደ ሕፃናት ነን። እግዚአብሔር ካላጠበን ራሳችንን አጥበን ማጥራት የማንችል ሰዎች መሆናችንን ማመን ነው። ንስሐ መግባት ማለት ልክ እንደዚያ ነው። እጠቢኝ ብሎ ወደ እናቱ እንደሚቀርብ ሕፃን መሆን ማለት ነው። ወይም ልታጥበው ወደ ውሃ ይዛው እንደምትሄድ ሕፃናት ሆነናል ማለት ነው። ሁለተኛው መቁረብ ነው፣ ከኃጢአት ንጹሐን የሚያደርገን። ይህንን ደግሞ በዮሐንስ ወንጌል ምዕራፍ በዮሐንስ መልእክት ላይ ምዕራፍ 1 ላይ ስትመለከቱት፣ አንደኛይቱ ዮሐንስ መልእክት ምዕራፍ 1 ላይ ስትመለከቱት ወደሙ ለኢየሱስ ክርስቶስ ያነጻነ እምኩሉ ኃጣውኢነ፣ ይህ ጌታችን ኢየሱስ ክርስቶስ ደሙ ከኃጢአት ሁሉ ያጠራናል ነው። ከኃጢአት ሁሉ ያጠራል። ክርስቶስ በዚህ መልኩ ካላጠራን በስተቀር ማንም ራሱን ንጹሕ ማድረግ ይችላል ብላችሁ እንዳታስቡት። ማንም ንጹሕ ይችላል ብላችሁ እንዳታስቡት። ሌላው በልኩ ለቅዱስ ቁርባን በሚገባ መጠን መዘጋጀት አንችልም። ሁላችን መቼም አንዘጋጅ። 80 ዓመት ቢሰጠን ለቅዱስ ቁርባን የሚገባ ሕይወት ሊኖረን አይችልም። በቸርነቱ ነው የምንቀበለው። ልብ በሉ፣ በቸርነቱ ነው። ይህንን ደግሞ በምን ታረጋግጡታላችሁ? ጌታ ሐዋርያትን ሲያጥባቸው ምናቸውን ያጠባቸው? እግራቸውን ብቻ አይደል ያጠባቸው። እግራቸውን አጥቦ ግን ምን ብሏቸዋል? እግሩን የታጠበ ሰው ሁለንተናውን ሊታጠብ አያስፈልገውም፣ እግሩን ከታጠበ ይበቃዋል ነው ያላቸው። ይሄ ማለት ምን ማለት ነው? በሚችለው ንስሐ መግባት የቻለ ሰው የማይችለውን ደግሞ እግዚአብሔር ያጠራዋል ማለት ነው። የማይችለውን እግዚአብሔር ያጠራዋል። በጥቂቱ እናንተ ታጠቡ፣ እግዚአብሔር ግን ሁለንተናችሁን ንጹሐን ያደርገዋል። እናንተ ንስሐ የገባችሁት በገቢር ባደረጋችሁት ኃጢአት ነው አይደል? በሐልዮ ያደረጋችሁት ደግሞ ንስሐ ያልገባችሁበት ኃጢአት አለ። ያንን ጨምሮ እግዚአብሔር ይቅር ይላችኋል ማለት እኮ ነው።
ለየንታ ሊቀ ሊቃውንት ስምዐኮነ መልአክ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ታዲያ ስጋው ደግሞ ተቀበሉ፣ ቁረቡ፣ ንስሐ ግቡ ሲባል ደፋር ነህ ከየት የመጣ ነህ ደግሞ ስጋው ደግሞ ዝም ብሎ ሰው ይቀበላል እንዴ የሚሉ አይጠፉም። ታዲያ ከዚህ ጋር በተያያዘ መምህራችን ዲያቆን ያረጋል አበጋዝ ለአንድ ደቂቃ የተናገሩት ንግግር አለ። በጥሞና እንስማ።
አልበቃሁም፣ ለዚህ አልደረስኩም የሚለው ነገር እውነት ነው። ማንም ሊበቃ አይችልም እና ግን በተለይ አንዳንድ መበለቶች ደግሞ ወጣቶች ሲቆርቡ ሲያዩ የሚያሳቅቁ አሉ። አሁን አንቺ ነሽ የምትቆርቢው አንተ ነህ የሚሉ እንዲሁ በማያውቁት ገብተው የሚፈተፍቱ። ማንም ሰው ለስጋውና ለደሙ ብቁ ሊሆን አይችልም። በእውነቱ ማንም መቼም ሺህ ዓመት ቢኖር በቅቶ ሊቆርብ አይችልም። እንኳን እኛ እነ ሚካኤል እነ ገብርኤል አይቆርቡም፣ ለእነሱ የተሰጠ ጸጋ አይደለም እንጂ እነ ሚካኤል እነ ገብርኤል እንኳን ይቆርቡ ይባል በቅተው ሊቆርቡ አይችሉም። ለማንም ብቁ ሆኖ ሊሰጥ አይችልም። ስለዚህ ጸጋ ነው የምንለው ለዚህ ነው። ቅዳሴ ጊዜ ላይ ነው አይደል? ንቅረብ ለመድኃኒተ ሕይወት ወቅድሳተ በጥበብ እግዚአብሔር ንንሣእ ዘተውህበ ለነ። ጸጋ ነው አለ። ጸጋ ሆኖ የተሰጠንን እግዚአብሔር በጥበብ እግዚአብሔር በፍርሃት እንቅረብ ነው። ጸጋ ነው። ማንም በቅቶ ሊቀበል አይችልም። በ70 ዓመቴ በ80 ዓመቴ በቅቼ እቀበላለሁ ያኔ እበቃለሁ ማለት የመጨረሻ እንደውም ክደት የሚሆነው ይሄ ነው። ታዲያ ምንድነው? በቃ አንተ መድኃኒት ነህ፣ እኔ በሽተኛ ነኝ፣ ያላንተ ሕይወት ስለሌለ ነው የምቀርበው ብሎ መቅረብ ይገባል በእውነቱ።
በቃ ዓላማው እሱ ነው። እኔ ደካማ ነኝ፣ አቅም የለኝም፣ ጌታ ሆይ አንተ እጠበኝ፣ እኔ ቆሽሻለሁ ብሎ መናገር ነው የሚጠበቅበት እንጂ ብቃት ቅድስና የሚጠይቅ አይደለም። በዓለም ውስጥ ያሉ ሁላችንም ዛሬ ቆርበን ነገ ልናስተካክለው ነገ የምናበጀው ነው የሚሆነው። ሁሌ ክርስትና በሂደት የሚያድግ ነገር ነው። በአንድ ጊዜ ወደ ፍጽምና አይደረስም። ሁላችንም ቀስ በቀስ እያልን ከንስሐ ወደ ስጋ ደግሞ እየበቃን ደግመን ደጋግመን ንስሐ መግባት መቁረብ፣ ንስሐ መግባት መቁረብ ነው የሚበጀን እንጂ እንዲሁ በቃ እኔ አልተዘጋጀሁም፣ እኔ እኮ አልበቃሁም እያሉ መቅለስለሱ ከህይወት ጎዳና ሰይጣን የሚያወጣበት መንገድ ሊሆን ስለሚችል ነቅተን መጠበቅ ይኖርብናል ብዬ አስባለሁ። እንቀጥል።
ብዙዎቻችን ሙሉ ቀን የሰራነውን ስራ ማታ እንገምግመው። እግዚአብሔር ይፈቅደዋል ወይስ አይፈቅደውም? እኛ እኮ በራሳችን ትእዛዛት መኖር ከጀመርን ቆይተናል። የፈለግነውን እንሳደባለን፣ ያሻንን እናዋርዳለን። አባን ሰድበን አዋርደናቸው ሳንጨርስ መስቀል እንሳለማለን። የገዛ አባታችንን አዋርደነው ሳንጨርስ በስሙ ስንጠራ አቤት እንላለን። የምንኖረው ኑሮ ውሸት ነው። ይሄ ሁሉ ታዲያ እንዴት ደግ ህልም ያሳየናል ብለን እናስባለን። ቀኑን በሙሉ በኃጢአት ስንሮጥ እንውላለን። ማታ በቅዠት ስንንከባለን፣ ጠዋት ስንነሳ ሌላ ስትራፖ ይዘናል፣ ስፖርት እንደሰራ ሰው። ማን ነው በመኝታው ላይ ደስ ብሎት ሚተኛ? ማን ነው በእንቅልፉ ውስጥ ጥሩ ህልም የሚያይ? በዚህ ጊዜ ከአንደበታችን ጥሩ ቃል ባለመውጣቱ ምክንያት የሁላችንም ፊት ወድቋል። ለምን ፊትህ ጠቆረ ያለው ቃየንን ነው። በቃየን ውስጥ እኛን ነው። ስለዚህ ምዕመናን አሁን እንመለስ፣ ፊት ወደሚያፈካ ሰብዕና እንመለስ። የቃየን ሕይወት የራሱን ከተማ ለመገንባት እስከሚሄድ ድረስ ከእግዚአብሔር ፊት ሸሸ። ብልጭልጭ ከተማ ለራሱ ሰራ። የቃየን ዘሮቹና ሕይወቱ በምድር ላይ የማይጠራ ሆኖ ቀረ። እግዚአብሔር ግን ለመረጣቸው ከላይ የምታብለጨልጭ ሳይሆን ከውስጥ የምትፈካ ልዩ ከተማ ሰራላቸው። በዚያም እንዲኖሩ ሕግ አስቀመጠላቸው። ይቺ ሕግ ስትወርድ መታ በአዲስ ኪዳን የዘላለማዊ ተስፋ ሕይወታችን ክርስትናችን ሆነች። ማን ይመስገን? እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሁን የብዙዎቻችን ሕይወት ውጤቱ ይሄ ነው። ምዕመናን፣ ወንጌል የሚሰበከው ሰው እንዲለወጥ ነው። እኛ ሰባኪዎቹ ብዙ ጊዜ በእልልታና በጭብጨባ እያሰከርን እንሸኛቸዋለን እንጂ ወደ ንስሐ እንድትገቡ መክረናችሁም አናውቅም። ስለዚህ ግብረ መልሱ የጨፈገገ ፊት ሆኗል። የ21ኛው ክፍለ ዘመን ስብከት የአገልግሎታችን ግብረ መልሱ ተስፋ መቁረጥና መጉበጥ ሆኗል። የመንፈሳዊ አባትነታችን ግብረ መልሱ በልጆቻችን መሰደብ ሆኗል። መንገዱን ሁላችንም ተባብረን አበለሻሽተነዋል። አሁን የሞት መንገድ በዝቷል። ስጀምር እንዳልኩት በሕዝቅኤል 18 ላይ የሰራዊት ጌታ እግዚአብሔር ሜዳ ላይ ወድቋል። እግዚአብሔር ሳይሆን ሰው ሰውን ገድሏል። አሁን እግዚአብሔር ከሚወስደው ይልቅ ሰው የሚሸኘው በዛ። ታዲያ ለምን ፊታችን ይፈካል? የእኛ ዘር ሲያሸንፍ ጀግናው ጀግናው እንፎክራለን። የእኛ ዘር ሲኮረኮም እየያችን ብዙ ነው። ሁላችንም እኮ ነን። አንድ ብሔር ላይ አይደለም ማወራው፣ እየሰማችሁ ነው። ሁላችንም ለቅሷችን የዚህ አይነት ነው። ስለዚህ መንገዳችን ከተበላሸ ቆይተዋል። እግዚአብሔር ወደ ምስጋናችን እየተመለከተ አይደለም እና ፊታችን የሁላችንም ጠቁሯል። ለምን ጠቆረ? መልካም ስላላደረግን፣ መልካም ስለማንመኝ፣ መልካም ስለማናስብ፣ መልካም ስለማንመልስ የህይወታችን መልስ ይሄ ሆኗል። እግዚአብሔር ልቦና ይስጠን ለሁላችን።
ለመምህር ጳውሎስ መልካ ስላሴ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ብዙን ጊዜ ላይ እኔ ቪዲዮ ላይ አይታችሁ ከሆነ መናፍቃን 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 ያለው ግን ምንድን ነው መናፍቃን definition ኑ የቃሉ ትርጓሜ ምንድን ነው? በቃል ለመናገር በ comment ላይ ለመመለስ ሞክሬያለሁኝ። ነገር ግን አንድ ወንድማችን አለ ቲክቶክ ላይ የአማርኛ ቋንቋዎች ወይ የምንጠቀማቸው ቃላቶችን የተመጣሽነትን የሚናገር ወንድም አለ። ደግሜ እሱን ላቀርበውና ይተርጉምልን እስቲ ማለት ነው።
መናፍቅ ማለት ምን ማለት ነው? እንግዲህ አብዛኞቻችሁ በ comment ሀሳብ መስጫ ሰንዱቁ ላይ እንደጠየቃችሁ፣ አንዳንዶቻችሁ ደግሞ በውስጥ መስመር እንደጠየቃችሁ መናፍቅ የሚለውን ቃል እስቲ ትርጉሟን የተወሰነ ብትነግረን ያላችሁ አላችሁ እና እዛ ላይ እስቲ የተወሰነ ነገር ለማለት እንሞክር። እንግዲህ መናፍቅ የሚለው ቃል ነፈቀ ከሚለው የግስ ግስ የወጣ ነው። ነፈቀ ማለት ከፈለ፣ ገመሰ፣ ለየ የሚል ትርጉም ይይዛል። ንፉቅ የሚልም ቃል ከዛ ሲወጣ እንግዲህ የተከፈለ፣ የተለየ፣ የተገመሰ የሚል ትርጉምን ይይዛል እና አሁን ብዙ ጊዜ ንፍቀ ክበብ ሲባል አሁን ለምሳሌ የክብ ግማሽ ማለት ነው። መንፈቀ ሌሊት ሲባል ደግሞ የሌሊት ግማሽ እኩሌታ ማለት ነው። እንዲሁም ደግሞ መንፈቀ ዓመት ይባላል። አሁን ብዙ ጊዜ አንደኛ መንፈቀ ዓመት፣ ሁለተኛ መንፈቀ ዓመት ይባላል። መንፈቀ ዓመት ማለት በራሱ የዓመት ግማሽ ማለት ነው ማለት ነው። እንግዲህ አሁን ብዙ ጊዜ ያው መናፍቅ ይባላል። አብዛኞቻችሁ መናፍቅ ትላላችሁ፣ እንዲሁም ደግሞ መናፍቅም ትባላላችሁ። ያስ ትርጉሙ ከምን አንጻር ነው የሚለውን ስናይ የመጀመሪያው ተጠራጣሪ ማለት ነው።
ተጠራጣሪ የሚጠራጠር ሰው በራሱ ናፋቂ መናፍቅ ተብሎ ይጠራል ማለት ነው። በሌላኛው መልኩ ግን መናፍቅ የሚለው ቃል ምንድነው ትርጉሙን የሚይዘው? ሃይማኖተ ቢስ ወይም ደግሞ ሃይማኖተ መጥፎ፣ በሁለት ቢላ የሚበላ ሰው መናፍቅ ተብሎ ይጠራል። በሌላኛው መልኩ ደግሞ ስታዩት መናፍቅ ማለት ሃይማኖተ ጎደሎ ማለት ነው። ያ ማለት ግማሽ አምኖ ግማሽ የሚክድ ማለት ነው። ግማሹን ይቀበላል፣ ግማሹን ደግሞ አይቀበልም። ወደ መጽሐፍ ስናመጣው ምንድን ነው? በብሉይ ኪዳን ያምናል ወይ በኦሪት ያምናል፣ በአዲስ ኪዳን ወይንም ደግሞ በወንጌል አያምንም። ወይ በወንጌል ያምናል ወይ በአዲስ ኪዳን ያምናል፣ በብሉይ ኪዳን ደግሞ አያምንም ማለት ነው። ወይንም ደግሞ የሆነውን የመጽሐፍ ክፍል መርጦ ያምናል፣ የሆነውን የመጽሐፍ ክፍል ደግሞ ለይቶ ይክዳል ወይንም ደግሞ ይቃረናል ማለት ነው። እንደዚህ አይነት ሰው መናፍቅ ተብሎ ይጠራል ማለት ነው። ወይንም ደግሞ አባቶቻችን እንግዲህ በምሳሌ ሲያስረዱ መናፍቅ የሚለውን ቃል ለመረዳት በግማሽ በኩል የተላጨ ሰው ማለት ነው። በዚህ በኩል ስታዩት መላጣ ይመስላል፣ በዚህ በኩል ስታዩት ደግሞ ፀጉር ያለው ይመስላል። በአንድ መልኩ ስታዩት ሃይማኖት ያለው፣ እምነት ያለው፣ በእምነቱ የጸና፣ እምነቱን የሚያውቅ፣ ፈጣሪውን የሚያውቅ ይመስላል። በዚህ በኩል ስታዩት ደግሞ ጎደሎ፣ ፈጣሪውን ጭራሽ የማያውቅና የሚክድ ሆኖ ይገኛል ማለት ነው። ስለዚህ መናፍቅ የምትለው ቃል ትርጉም ይቺ ናት።
ስለዚህ መናፍቅ ሲባል በግብር መጥራት ነው። በስራው በድርጊታችሁ መጥራት እንጂ ሆን ተብሎ ለስድብ መጠቀም አይደለም። ከዚህ አንጻር በደንብ እንድታስተውሉ ትፈልጋለሁ። እንግዲህ ባለፈውም መልሼለት ነበር ለአንዱ መናፍቅ መሪጌታ ነኝ ብሎ የሚያጨረብር መናፍቅ አለ። እስቲ አሁንም በሌላ ክህደት ብቅ ለማለት ሞክሯል። እስቲ እንመልከተውና መሀል መሀል ላይ ቆም ቆም ማድረግ ካለብን ቆም ቆም እያደረግን መልሳችን መመለሳችን ስለማይቀር እንስማው።
መስዋዕት አሰዋም እያለች እያስተማረች ታቦታችን፣ በሌላ በኩል ደግሞ ቅድም አንድ እውቀት የተናገርከው ታቦታችን ኢየሱስ ነው ትላለች። ታቦተ ሕይወቱ ለኖህ ትለዋለች። የኖህ ታቦት ከሌለ መስዋዕት አሰዋም እያለች እያስተማረች ታቦታችን፣ በሌላ በኩል ደግሞ ቅድም
ምንድን ነው ያለው? ታቦት ከሌለ ቤተክርስቲያን ታቦት ከሌለ መስዋዕት አንሰዋም ትላለች አለ። ቤተክርስቲያን ታቦት ከሌለ መሰዋት የምትችልባቸው ብዙ አማራጮች አሏት። ያው ስርዓተ ቤተክርስቲያን ስለሆነ እንትን ነው፣ እንደ ሕግ አይደለም፣ እንደ ሕግ አይቀመጥም። በችግር ጊዜ፣ በጦርነት ጊዜ፣ ቤተክርስቲያን አደጋ በሆነችበት ጊዜ ላይ ወይ ደግሞ እንደዚህ በስርዓት መቀደስ ሰብስቦ መቀደስ ማቆረብ የማይቻልበት ሁኔታ ሲመጣ በተለያየ ምክንያት ማለት ነው ቤተክርስቲያን የምትፈቅዳቸው ስርዓቶች አሉ። ለምሳሌ ታቦት ከሌለ መጠቀም የምንችለው አጽመ ቅዱሳንን ነው። አጽመ ቅዱሳን የማይኖረን ከሆነ መጠቀም የምንችለው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ሙሉውን የማናገኘው ከሆነ የብሉይና የአዲስ ኪዳን ሙሉ ማናገኘው ከሆነ መጠቀም የምንችለው የአዲስ ኪዳን መጽሐፍትን ነው። ደግሞም በችግሩ ምክንያት ባለው ጦርነት ምክንያት ወይ በተመሳሳይ ባልሆነ ምክንያት ያንን ሙሉውን የሐዲስ ኪዳን መጽሐፍት ማናገኘው ከሆነ የዮሐንስ ወንጌል እንድንጠቀም ታዘናለች። ይሄ ስርዓተ ቤተክርስቲያን ላይ ያለ ነገር ነው። ስለዚህ ቤተክርስቲያን አትከለክልም። በቃ ከሌለ የለም ነው አትልህም። አማራጮችን አስቀምጣለሁ። ምክንያቱም ችግር ውስጥ ሊገጥም ይችላል። በስደት ልንኖር እንችላለን። በስደት ምክንያት ከአንድ ጳጳስ ጋር ልንሰደድ እንችላለን። ያ ጳጳስ ያንን ነገሮች ያ ካህን ያንን ነገሮች ማድረግ አቅም ችሎታ ቤተክርስቲያናችን ፈቅዳለታለች። ችግር የሚያመጣቸው ነገሮች ሲኖሩ እንድንፈቅድ። ነገር ግን አክሱ እያለ ታቦቱ እያለ አይ ያለ ታቦት ለመቀደስ ፈልገው ቢል ግን ይሄ ስርዓተ ቤተክርስቲያን አይፈቅድለትም። በጥንቃቄ እንረዳዋለን ማለት ነው።
አንዱ እውቀት የተናገርከው ታቦታችን ኢየሱስ ነው ትላለች። ታቦተ ሕይወቱ ለኖህ ትለዋለች። የኖህ የሕይወቱ ታቦት ትለዋለች። ማደሪያ ማለት ነው ታቦት። በእርግጥ ግን ቤተክርስቲያን ታቦት አላት፣ ስዕል አላት። ታቦቱን አሁን ብለው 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 ታቦት የለም ብለን ስንከራከር የለም ታቦት አሁን የብሉይ ኪዳን ታቦት የለንም አሉ።
ክርስቶስ አዎ ቤተክርስቲያን ታቦት ብላ ትጠራዋለች። በብዙ ምክንያት ማደሪያው የቅዱሳን ማደሪያ ብላ ትጠራዋለች። እሱ ላይ ችግር የለም። ግን ምንድን ነው ችግሩ የሚሆነው? ቤተክርስቲያንን በመሰረተ እምነቷ፣ በነገረ ድህነቷ፣ በነገረ ክርስቶስ ያላት ትምህርትን፣ በነገረ ስጋዌ ያላት ትምህርትን፣ በነገረ ስላሴ ያላት ትምህርትን፣ በነገረ ማርያም ያላት ትምህርትን መቃወም ሲያቅታቸው ሰው ሊያደናብሩ ይችላሉ ብሎ የሚያስቧቸው ጥያቄዎች መፍጠር ጀምረዋል። ከዛ ውስጥ እንግዲህ ብዙ ጊዜ ላይ ተመልሶላቸዋል። አሁንም ደግሞ ደጋግመው የሚጠይቁት የታቦትን ጉዳይ ነው።
ታቦት በሐዲስ ኪዳን ምንድን ነው የሚባለው ሲባል ቅዱስ ጳውሎስ እንደተናገረው የመሰዊያ ነው። ታቦተ መስዋዕ ነው የሚባለው። ደግሜ ደጋግሜ ተናግረናል እኛ በዚህ ጉዳይ ላይ የመሰዊያ ታቦት ተብሎ ይጠራል። መስዋዕት የሚሰዋበት ስጋውና ደግሞ የሚፈተትበት ነው እንጂ እንደ ብሉይ ኪዳኑ ታቦት አስርቱ ትእዛዛት ያለበት አይደለም። በዚህ ጉዳይ ላይ ዲያቆን ሄኖክ ኃይሌም በደንብ አድርጎ ሰፋ አድርጎ እንደተናገረው ጽፎታልም ተናግሮታልም። ግን እስካሁን ድረስ ያልሰሙ ምዕመን ይኖራል ብሎ ስለሚያስቡ እነሱን ለማደናገር ግን ይጠቀሙበታል።
የብሉይ ኪዳን ታቦት አለን። የአዲስ ኪዳን ታቦት ነው የሌለን፣ መሰዊያ ነው የአዲስ ኪዳን መሰዊያ እንጂ የብሉይ ኪዳን ታቦትማ አለን እንዴ?
የለንም አሉ እኮ።
የብሉይ ኪዳን ታቦት
የለንም አሉ እኮ እነ ዲያቆን ያደርጋል።
የብሉይ ኪዳን ታቦት አንድ ነው ያለው፣ እሱም አክሱም ጽዮን ላይ አለ ብለን የምናምነው ታቦተ ጽዮን ብለን የምናገርለት ነው። ሌላው በሐዲስ ኪዳን ለመሰዊያነት የምንጠቀመው ነው። በባለፈው ቪዲዮ ለማዘጋጀ ብላችሁም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሳይሆን በዓለም አቀፍ ደረጃ በተለይ ጥንታውያን ቤተክርስቲያን የሚባሉት የ Eastern ኦርቶዶክስም ይሁን የ Oriental ኦርቶዶክስም ይሁን እነዚህ ካቶሊኮችን ብለን የምንጠራቸው የሚጠቀሙት ራሱ የቻለ መሰዊያ አላቸው፣ altar አላቸው፣ Lord's Table የሚባለው አላቸው ብለን በቪዲዮ ጭምር በማስረጃ ጭምር አስደግፌ አሳይቼ ነበር። እንቀጥል።
እኔ እንግዲህ
እኛ የብሉይ ኪዳን ታቦት የለንም፣ የአዲስ ኪዳን ታቦት ነው ያለን አሉ እኮ ነው የምልህ። እሱን ማየት እንችላለን። የብሉይ ኪዳን ታቦት የለንም አሉ። አንዲት ብቻ አለችን ብለው ደግሞ ጠቆም አደረጉ። እሱ ደግሞ ይኸውልህን አንድም ሰው እግዚአብሔር ሁሉን ያውቃል። አንድም ሰው ያን ታቦት ያየው ሰው የለም። በነገራችን ያ ታቦት ተሰርቆ ቢመጣ ኖሮ ደግሞ ተሰርቆ ነው የመጣ የሚያሳፍር ነው
አለ። ስለዚህ እሺ፣ እንዴትም ይሁን እንዴት መጣ?
አይ ታቦት ተሰርቆ መጣ ይላሉ። የለም የለም አለን እኮ መጽሐፍ እኮ ነገረን እኮ የራሷ መጽሐፍ እኮ ይሄ 81ዱ እኮ እዝራ እኮ ምንድን ነው ያለን? ተቀርቷል፣ ጠፍቷል አለን እኮ ታቦቱም ጠፋ።
እዝራ እኮ ቅዱሳን መጽሐፍ ጠፍቶ እኮ የጻፈው ሰው ነው። ከዛ በኋላ እኮ በቤተ መቅደስ ደረጃ የነበረ ታቦት ነው። እዝራ ግን ጠፍቷል አለ ይላል። እዝራ ጠፋ አላለም። እዝራ ጠፋ ብሎ አልተናገረም፣ አልጻፈም። ነገር ግን መዋሸት ልማዳቸው ስለሆነ ግን መተዳደሪያቸው ነው። በነገራችን ላይ ካልዋሹ ስለማይተዳደሩ የሆነ ሆኖ still እስካሁን ድረስ በደግሞ ደጋግሞ የምናገረው በመጽሐፍቶች ላይ ተቀምጦ ያሉት የብሉይ ኪዳን ታቦት ሳይሆን የሐዲስ ኪዳን ታቦተ መስዋዕ የሚባለው ነው ያለን። ይህን አስረግጠን ደግመን ደጋግመን እንናገራለን።
ተማርኮ ቀረ ብሎናል። የት አምጥታ የተማረከ የሌለመ ታቦት።
ከርዕስ ርዕስ
ስለዚህ አይ ርዕሱን ይኸውልህን ታቦትን ስዕልን ምናምንን
ብዙ ጊዜ የሚከነክናቸው ለምንድን ነው ታቦተ ጽዮን ማናየው የሚለው ነገር ነው። ታቦተ ጽዮን ከአንድ አገልጋይ በቀር ሊያይ አይችልም። ይሄ የጥንት ስርዓትም እስካሁን ያለ ስርዓትም ነው፣ ወደፊትም የሚኖር ስርዓት ነው። እግዚአብሔር አምላካችን ፈቅዶ ሀገራችን ሰላም እስካደረጋት ድረስ እንኳን አይደለም መናፍቃን ይቅርና ቅዱስ ፓትርያርክነታቸው ፓትርያርክ ራሱ ማየት የማይገባቸው ተብሎ ተዘግቶ ያለ ነው። ብታምን ታምናለህ፣ ባታምን ይቀርብሃል እንጂ ቤተክርስቲያን የሚጎልባት ነገር የለም። አጭሩ መልስ እሱ ነው።
ያስገለገሉ እኛ የሐዋርያትን አገልግሎት ነው ወይም ደግሞ ሐዋርያዊ ቅብብሎች ነው ያለን የሚለው ስህተት ስለሆነ ነው።
እንዴት ነው ስህተት የሚሆነው? ለምሳሌ ቅዱሳን ሐዋርያት ነበሩ። ከሐዋርያት ቀጥሎ ሐዋርያን አበው
የሐዋርያት ቅብብሎች ምንነቱን እንኳን አያውቁት። ቅድም እንደተመለከታችሁ የእንታ ገብረ መድኅን የሐዋርያት ቅብብሎች ምን እንደሆነ በደንብ አድርገው ዘርዝረውታል። ጌታችን ለቅዱሳን ሐዋርያት፣ በእኛ ደግሞ የ Oriental ኦርቶዶክስ የግብፁ ስንመጣ ደግሞ ቅዱስ ጴጥሮስ ለቅዱስ ማርቆስ፣ ቅዱስ ማርቆስ ለቅዱሳን ለአባት እየሾመ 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 እያለ እያለ እስካሁን ድረስ ያ ቅብብሎች እንዳለ ነው የምንናገረው። የአስተምህሮ ጉዳይ ነው። ቅብብሎች ከሆነ የአስተምህሮና የክህነትም ጉዳይ ስለሆነ ማለት ነው። Apostolic succession ብለን የምንጠራው እሱ ነው። የክህነት አለ፣ በክህነት በኩል የሚመጣ አለ። መምህር ለመምህር እያስተማረ ጳጳስ ጳጳስ እያስተማረ ማለት ነው። ይሄ ቅድም በደንብ አድርገው የእንታ ስላስረዱት መድገም አይጠበቅብኝም። እንቀጥል።
ይመጣሉ። ከዛ ዘመነ ሊቃውንት አለ። ለምሳሌ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ኋላ ታሪኳ ቢታይ አሁን ካሉት ካህናት በሙሉ ታሪካቸው በክህነቱ በቅብብል የመጣ ነው። ሐዋርያዊ ቅብብል አለ።
ሐዋርያዊ ቅብብሎች እሺ፣ ምንድን ነው ማስረጃ?
አለ።
ማስረጃ
ለምሳሌ በግብፅ የነበሩ አባቶች በተለይ እነ ቅዱስ አትናቴዎስ ለኢትዮጵያ ሾመው።
እስክንድሪያ ነው
አዎ፣ እስክንድሪያ እኮ ግብፅ ነች።
እሺ ይሁን።
ስለዚህ እነ
ብለህ አይ እሷ ስለ እስክንድሪያ በለው ብትለው ይሻላል።
እሺ እስክንድሪያ ልዩነት የለውም። ምንም እኮ የሚያጣል አይደለም።
እሺ
ከእስክንድሪያ ሊቀ ጳጳስ በወቅቱ 20ኛው የአሌክሳንድሪያ ፓትሪያርክ ከነበሩት ከቅዱስ አትናቴዎስ ማዕረግ ክህነትን ተቀብለው ነው ቅዱስ አትናቴዎስ የመጀመሪያው የኢትዮጵያ ጳጳስ ሆነው ወደ ኢትዮጵያ የመጡት፣ ከሳቴ ብርሃን አቡነ ሰላማ የምንላቸው አባት ማለት ነው። ከዚያ በኋላ ደግሞ በተከታታይ ከግብፅ ጳጳሳት እየመጡ ኢትዮጵያን አዎ።
ከግብፅ እየመጡ ይኸውልህ፣ አየህ፣ አሁን ችግሩ እሱ ላይ ነው።
እኮ ቆይ ቆይ፣ ከግብፅ መምጣታቸው እኮ አይደለም ነውሩ። ክህነቱን ግን ለኢትዮጵያውያን አውርሰዋል፣ ሰጥተዋል።
ከግብፅ መምጣታቸው የፈጠረውን ችግር ልንገርህ።
ቆይ እሱ ሌላ ጉዳይ ነው። ቅብብሎሽ ግን አለ።
ቅብብሎሹ ክህነቱን በደንብ አድርጎ ሲይዘው አይደል? ለምሳሌ 20ኛው የግብፅ ፓትርያርክ ቅዱስ አትናቴዎስ ነው። ቅዱስ አትናቴዎስ ፍሬምናጦስ ሾመ። ከዛ በኋላ ጳጳሳትን እየላኩ ኢትዮጵያ ውስጥ እንደሚልኩ እርግጠኛ ሆኖ ስለሚያውቅ መጽሐፍትን መጥቀስም ስለምንችል በደንብ አድርገን ማን ከዛ ኋላ መጣ፣ ከዛ ኋላ ማን መጣ፣ ከዛ ኋላ በደንብ አድርገን ሰፋ አድርገን በ chain ማውረድ እንችላለን። ኢትዮጵያ እስከ አሁን ባሉት አቡነ ማትያስ 128ኛው ፓትርያርክ ድረስ ማውረድ እንችላለን። ከአቡነ ማርቆስ፣ ከማርቆስ ወንጌላዊ፣ ቅዱስ ማርቆስ ወንጌላዊ ጀምሮ አሁን ያሉት አቡነ ማትያስ ድረስ ስንቆጥር 128ኛ ናቸው። 128ቱን መዘርዘር እንችላለን እኛ አንድም መሀል ላይ ሳይጎድል 128ቱን ፓትርያርኮች መዘርዘር እንችላለን። ምንም ሳይጎልብን በደንብ አድርገን ቅብብሎሽ ማስረዳት እንደምንችል ያውቃል። ግን አሁን ምን አይነት ስርዋጽ ማድረግ ይፈልጋል? እስቲ እንየው።
ቅብብሎሽ አለ። አሁን
ቅብብሎሽ የለም እኮ አላልኩም። ቅብብሎሽ አለ።
ቅብብሎሽ የለም አላልኩም አለ። ቅድም ምን ብሎ ነበር? ቅብብሎሽ የለም፣ ሐዋርያዊ ቅብብሎሽ የለም። አሁን ግን ቅብብሎሽ የለም አላልኩም አለ። እንዳልኳቸው መናፍቅ ትርጉሙ ጥሩ ነው።
ሐዋርያዊ ቅብብሎሽ አለ።
ሐዋርያዊ ቅብብሎሽ አለ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊ ቅብብሎሽ አለ።
የላት።
ታዲያ ምንድነው ቅብብሎሽ አለ?
ታዲያ መናፍቅ ምንድናቸው የሚገርማቸው
የሚሉኝ?
እሱን ላሳየህ ነው። ሐዋርያዊ ቅብብሎሽ ማለት ሐዋርያት ያስተማሩትን፣ ሐዋርያት ያመኑትን፣ ሐዋርያት የሰበኩትን፣ ሐዋርያት የተከተሉትን፣ ሐዋርያት የሞቱለትን፣ ሐዋርያት ሰማዕት የሆኑለትን ክርስቶስ ኢየሱስን መስበክ ነው፣ ማሳየት ነው። እሱን ሰብኮ ሰዎችን ሁሉ ከነገድ፣ ከቋንቋ፣ ከሕዝብ ተዋጅተው እነዚህ ሁሉ ለፍቅሩ ልጅ መንግስት፣ ለእግዚአብሔር ለፍቅሩ ልጅ መንግስት ለኢየሱስ ክርስቶስ እንዲሆኑ ማድረግ ነው። ሐዋርያዊ ቅብብሎሽ ማለት እኮ ወይ ቅድም እንዳልኩ እንደ
እዚህ ላይ እንደው አንዳንድ መናፍቃንም ስለሚያነሱት ሀሳቡን እኔም በደንብ አስችል ላብራራ። ክርስቶስን ብቻ መስበክ ነው የሚል መጽሐፍ ቅዱስ ላይ ትምህርት የለም። በነገራችን ላይ ክርስቶስን ብቻ ስበኩ ተብሎ የተቀመጠ ነገር የለም። ሐዋርያት ክርስቶስን ለመስበክ በሄዱበት ሰዓት ላይ ያጋጠማቸውንም ድርጊት የገጠማቸውን ፈተና ጭምር ጨምረው ጽፈውታል። ለምሳሌ የሐዋርያት ስራ ሙሉ መጽሐፍ ሲነበብ ሐዋርያት የገጠማቸውን ድርጊት የሚናገር ነው። የብርሃነ ዓለም የቅዱስ ጳውሎስን ጥሪ የሚናገር ነው። ስለ ኢትዮጵያ ጃንደረባ የተጻፈ ጽሑፍ ያለበት ነው። ስለ መናፍቃን የተጻፈበት ነው። ስለ መቀሰፍ ያሉበት የሐዋርያት ስራ ምዕራፍ 5 ላይ የተጻፈበት ነው። ስለ ዕውሩ የተጻፈበት ነው። ይሄ ሁሉ የምናገኘው ሐዋርያት በሄዱበት ያጋጠማቸውን ድርጊት ሁሉ የጻፉበት ነው። ስለዚህ ክርስቶስን ብቻ ነው የሰበኩት አይባልም። ስለ ራሳቸውም ስለ ሕይወታቸውም ጽፈዋል፣ ተናግረዋል። ለምሳሌ ቅዱስ አትናቴዎስ ሐዋርያዊ የአባ እንጦንስን ታሪክ የጻፈልን እሱ ነው። ቁጭ አድርጎ የአባ እንጦንስን ታሪክ ገድሎ የጻፈው እሱ ነው። እንግዲህ ቅዱስ አትናቴዎስ ስለ ክርስቶስ አልሰበከም ተብሎ የሚታማ ሰው አይደለም። On the Incarnation የጻፈ፣ በተሰግዎተ ቃል የመሰለ እንዴት ስግው ቃል ስጋ ሆነ የሚለውን ነገር በደንብ አድርጎ አበጥሮ ያብራራበት በ19 ዓመቱ የጻፈው ጽሑፍ ነው። ያን አትናቴዎስ ክርስቶስን እኮ አያውቅም ለምን ገድለ እንጦንስን ጽፏል ሊባል አይችልም። ምክንያቱም መጽሐፍ ቅዱስ ላይ የሐዋርያት ስራ የሚባል ራሱ አለ። የሐዋርያት ያደረጉት ድርጊትን የጻፈ መጽሐፍ ማለት ነው። የያዘ መጽሐፍ ነው። የወጡበትን ውጣ ውረድ፣ የገጠማቸውን መከራ፣ የተፈነከቱትን፣ የተደበደቡትን፣ የተጠሩበትንም ጭምር ደግሞ እንደ ጳውሎስ ዲያቆናት እንዴት እንደተመረጡም ጭምር የሚናገር ክፍል ነው። ስለዚህ ወንጌል ስለ ክርስቶስ ብቻ የተሰበከው ሌላ ሰው አልተነገረም፣ ስለ ሰው ታሪክ አልተጻፈም ብሎ መናገር ነውርም ነው መካድም ጭምር ነው። ያለን የተጻፈን ታሪክ ሙልጭ አድርጎ መካድ ነው የሚሆነው እና ነውር ነው፣ ከትልቅ ሰው አይጠበቅም።
ዘሌዋውያን እንደ ብሉይ ኪዳኑ በዘር ቢሆን፣ በዘር ክህነት በዘር ቢሆን፣ ከሌዊ አሮን፣ አሮን ምናምን እያለን ብንቀጥል የአሮኑን አስቀረው። ከማን የተወለደው? ከይሁዳ የተወለደው ማን? ኢየሱስ።
ጌታችን ኢየሱስ ክርስቶስ።
ስለዚህ እንደዛ ቢሆን በስጋ በእነንትና በኩል ነው ይባላል። እግዚአብሔር ያሳይ። ግብፃውያንና ኢትዮጵያውያን በዘር እንኳ በስጋ አይገናኙም። ግን ከግብፃውያን ጳጳሳት እየመጡ ለኢትዮጵያውያን ሲመተ ክህነት ወይም ሲመተ ጵጵስና ይሰጡ ነበረ። ይሄ የታወቀ ነው።
እውነት ነው።
ታዲያ ምንድን ነው ችግሩ?
ማርቆስ እኮ ግብፃዊ እኮ አይደለም፣ ሮማዊ ነው። መጥቶ ግን ለግብፃውያን አስተዳድሯል፣ ቤተክርስቲያን ተክሎላታል። ነውር አለው? ግብፃውያን መጥተው ኢትዮጵያ ውስጥ ክህነትን መስጠታቸው ማስተማራቸው ነውር ነው፣ እንደ ክህደት ሊታይ ነው እሱ።
እውነት ነው።
111 ጳጳሳት ከግብጽ
ምንም ይሄ ምንም እንትን እኮ
እውነት ነው። ይሄን እኮ ቤተክርስቲያን ራሱ ያዘችው ታሪክ።
እኛ እኮ
እናንተ ፈልፍላችሁ ከወጣችሁ ታሪክ ቤተክርስቲያን ራሱ ታሪኬ ብላ የምትናገረው
አይደለም። እሱ የግብፁ ግን ይኸውልህ የግብፁ ይሄ የእስክንድሪያውን ብቻ ማየት ሳይሆን አጠቃላይ ሐዋርያዊ ቅብብሎሽ የምንለውን ይህንን ሕያውን የእግዚአብሔርን ቃል ወይም ቅዱስ ወንጌል የጌታችንን የኢየሱስ ክርስቶስን ትምህርት በትክክል ሳያዛንፉ በትክክል ሳይቆራርጡ ሌላም ሳይጨምሩበት ገድልም ታምርም ድርሳንም ጊዮርጊስም አርሴማም ተክልየም ሳይሉ
ካሉስ እነዚህ ጻድቃን ቅዱሳን
የሉም። እነሱ እንኮ የሉም እያልኩ እኮ።
ስለዚህ
ያ ስለዚህ ቁም ነገር አትጠብቁ። እኔ ብዙ ጊዜ እንደዚህ ተሐድሶ ነን ብሎ የሚመጡ ሰዎች ወይም መናፍቃን ስታዩ ምንድን ነው በጣም ተዛዞኝ። በነገራችን ላይ እንዲህ አይነት ሰዎች እኮ ቀላል እኮ በጣም እኮ ዘመኑ በጣም ረቋል እኮ በጣም አይደል? በጣም simple ነው። ጉግል ላይ ገብቶ እኮ መጻፍ ነው። ስለ ቅድስት አርሴማ ማወቅ ሲፈልግ Saint ሄርፔሲያ ብሎ መጻፍ ነው። ስለ አቡነ ተክለ ሃይማኖት ማወቅ ከፈለገ ጉግል ማድረግ ነው። ኢትዮጵያ እንኳን መጽሐፍት እንኳን ማያምን ከሆነ እንኳን የግብፅ መጽሐፍቶችን ማየት ይችላል። የአቡነ ተክለ ሃይማኖት ጉዳይ የተጻፈ በጣም simple ነው። በጣም easy። ስለ ቅዱስ ጊዮርጊስ የለም ስትባል ቅዱስ ጊዮርጊስ የለም ወይ ብሎ Saint George ብሎ መጻፍ ነው። ይመጣላችኋል በደንብ አድርጎ። ራሽያ እንደውም እኮ ጀቷ ላይ ጭምር እኮ ስዕሉን አስላኩ ምዞር ነች እኮ ራሽያ የለም። ግን ሲሉ ግን ስም ምንም ስቅቅላች ነገር ግን የለም። ስለ ክርስቶስ ብለው መዋሸት ስለሚፈልጉ እነሱ ማለት ነው። ጌታችን ደግሞ ዋሹልኝ ብሎ አልናገር። እውነትን እውነት ማለት ሐሰትን ደግሞ ሐሰት ማለት ያስተማራል።
ይኸውልህ ጻድቅ እንኳ ቢሆን ነው ጻድቅ እኔ
አንብቦ አይደለም፣ አንድ ሰው መጽሐፍ ቅዱስ አንብቦ ስለ እግዚአብሔር መንግስት ስለ ጌታችን ስለ ኢየሱስ ክርስቶስ ስም ብሎ ሊጋደል አይችልም?
አይልም። የለማ አንድ ያሜ ላይ ገድል አላገኘሁም። አንድ ይኸውልህ ገድል
ታዲያ ከዚህ በላይ ምን መዋሸት አለ? ታዲያ ስለ ክርስቶስ ብሎ መጋደል አይቻልም። የለም እንደዛ ብሎ ቢል
ተጋደለ ማለት ለምሳሌ ጴጥሮስን ልንገር፣ ጴጥሮስን እንውሰድ።
ቆይ ቆይ ቆይ
ጴጥሮስን ግድ የለም ያው ጴጥሮስ ስለሆነች ከጴጥሮስ ዘራችን
አይደለም ከኢትዮጵያ ሐዋርያት ልጀምር፣ እስኪ ከአቡነ ተክለ ሃይማኖት ልጀምር። መቼስ የእሳቸውን ገድል አላውቀውም ብለው እንደማይክዱኝ ተስፋ አደርጋለሁ።
አሃ አላነበውም አይደለም እኮ።
ጥሩ ካነበቡት እንዲሁም ከኔ በላይ በደንብ ማወቅ ይጠበቅቦታል። ሶስት ጦር ከፊታቸው ሶስት ጦር ከኋላቸው እንዲሁ ሌላ ሶስት ሶስት በግራ በቀኝ አድርገው ሲጾሙ የነበሩት ሲጸልዩ የነበሩት
ተክለ ሃይማኖት እንደሱ የሚል አንብበሃል? ሶስት ጦር
ስለዚህ በቃ really በቃ ቅድም ወንድማችን የተረጎመ መናፍቅ ምንድን ነው የሚለውን ነገር የተረጎመ ይሄ ነው። ከፍሎ አማኞች ናቸው። በነጭና በጥቁር ተጽፎ ያለውን ነገር እንኳን መቀበል ማይችሉ ሰዎች ናቸው። ስለዚህ እነኚህ ሰዎች ላይ ጊዜያችንን ባናጠፋ ጥሩ ነው ብዬ አስባለሁ። የዚህ ሰው ጉዳይ ላይ እዚህ ላይ ይብቃኝ። የዛሬ ዝግጅቴ ይህን ይመስል ነበር። እስካሁን ያለው ከተመቻችሁና ከወደዳችሁት እንደተለመደው like፣ subscribe፣ share ማድረጋችሁ አትርሱ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።